የድሃ ድሃ ያደረጋቸው፣ በሚሊዮን የሚቆጠር ሕዝብ መጠለያና የዕለት ጉርስ የሌለው ያደረገው በኤርትራ ስህተት፣ በጅቡቲ ስህተት፣ በኬንያ ስህተት ሊሆን አይችልም፣ በእኛው ስንፍናና ድካም እንጂ። ባህሪ በመጠቀም በውስጤ የነበረውን ጩኸት የጮህኩበት መጽሐፍ ነው። ሁለተኛው እርካብና መንበርም እንዲሁ አሁን ያለው ሁኔታ መደመርን በከፊል የሚያሳይ መጽሐፍ ነው። ለመደመር ለራሱ ክብር ምስጋና ይግባውና አምስተኛው መጽሐፌ ግን ሳይሸሸግ በዚህ ሁኔታ ተመረቀ። ይህንን ጉዳይ እንዳነሳ ያስገደደኝ የማር ውሃ ልጅ ፈለቀ እንኳን ማርያም ማረች ስላለኝ ነው። መደመር ያለፈውን መልካም ወረት አጥብቆ መያዝን ያምናል። ምን ወረት አለና ትሉኝ እንደሆን ቢያንስ ቢያንስ እስላምና ክርስቲያን ተከባብረው ተዋደው ለሺህ ዓመት የኖሩባት ድንቅ ሀገር ስለሆነች ይህ ወረት ነው ብዬ ስለማመን፣ የትናንትናውን ስህተቶች ማረም ነው መደመር ሲባል የትኛውን ስህተት ትሉኝ እንደሆነ ቢያንስ ኢትዮጵያ ውስጥ ከአራት ሰዎች አንዱ የድሃ ድሃ ያደረጋቸው፣ በሚሊዮን የሚቆጠር ሕዝብ መጠለያና የዕለት ጉርስ የሌለው ያደረገው በኤርትራ ስህተት፣ በጅቡቲ ስህተት፣ በኬንያ ስህተት ሊሆን አይችልም፣ በእኛው ስንፍናና ድካም እንጂ። እሱን ነው ማረም የሚያስፈልገው። መደመር futuristics ነው። መደመር ነገን ያያል፣ ነገን ማሸነፍ ያልማል፣ ወደ ብልጽግና የምንጓዘውን ጉዞ ያመላክታል ስንል ደግሞ ሰው ሆኖ ዘር የማይተካ፣ ተክቶም ለልጆቹ የተሻለ ዓለም መፍጠር የማይፈልግ ሰው የለምና እኛ ኢትዮጵያውያንም ቢያንስ ድህነትን፣ ችግርን የምናሸጋግር የምናወርስ ሳንሆን ብልጽግናን ለልጆቻችን የምናወርስ እንድንሆን መልካም ምኞትንና የተግባር ንድፍን ጠቅልሎ የያዘ መጽሐፍ ነው። መደመር ልዩነት የለንም ብሎ አይነሳም። ነገር ግን የኛ ልዩነቶች ተከብረው እና ጌጥ ሆነው ለአንድነታችን ምሰሶ መሆን ይችላሉ ብሎ ያምናል። በቋንቋ፣ በባህል፣ በሃይማኖት፣ በጾታ ያሉን ልዩነቶች አንድ እንዳንሆን የሚከለክሉን ሳይሆኑ ጸጋ ሆነው ለአንድነታችን ግርማ፣ ለአንድነታችን ፍካቴ፣ ለአንድነታችን ውበት ሊሆኑ ይችላሉ ብሎ በጽኑ ያምናል። ይህንን በብዙ ምሳሌዎች ማስረዳት እችላለሁ። መደመር ከኛው ባህል፣ ከኛው እሴት፣ ከኛው ልማድ፣ ከኛ ማንነት የተነሳ ነው። የኛ መጽሐፍ ነው የተባለው ቅድም ፕሮፌሰር ነብዩ ከተለያዩ ክልሎች ሲያነብ እና ሲያካፍል የነበሩ ሀሳቦች ኢትዮጵያውያን ውስጥ መደመር የቆየ ያደረ ሀሳብ መሆኑን በደንብ ያመላክታል። ብዙዎች በመጽሐፍ ውስጥ ያሉ ሀሳቦችን በማየት መደመር እንዴት ሀገርኛ ነው ይባላል የሚል ሀሳብ ሊያነሱ ይችላሉ። መደመር ቀይ ቀበሮ አይደለም፣ epidemic አይደለም፣ ግን indigenous ነው። Indigenous የሚያሰኘው መደመር በሚል የፖለቲካና የኢኮኖሚ ንድፍ በየትኛውም ሀገር የየትኛውም ግለሰብ ለአንድ ሀገር ካለችበት ውጣ ውረድ መሸጋገሪያ ይሆናል የሚል እስካሁን የቀረበ ሙሉ የሆነ ሀሳብ የለም። ነገር ግን በመደመር ውስጥ ስለ ፍቅር ስናወራ፣ ስለ ወረት ስናወራ፣ ስለ ዴሞክራሲ ስናወራ፣ ስለ እኩልነት ስናወራ እነዚህ ሁሉ እሳቤዎችና አረፍተ ነገሮች ዛሬ እዚህ የተፈጠሩ ናቸው ማለት ግን አይደለም። ከተለያየ ዓለም በተለይም ከተፈጥሮ በእጅጉ ተምሮ ለኛ እንዲመችና እንዲሆን አድርጎ በሀገርኛ ቋንቋና በሀገርኛ መንገድ የተጻፈ የኔና የናንተ የሁላችን መጽሐፍ ነው። ከናንተ የሚጠበቀው ከዚህ ቀደም የነበሩ ርዕዮተ ዓለሞችን በ volume በ volume በማንበብ፣ በመተርጎም፣ በመተንተን፣ በማስተማር የደከሙ ትውልዶች በሀገራችን ብዙ አሉ። የሰው በመተንተንና በመተርጎም ከመድከም ይህንን መደመር ቅድም ዶክተር ምህረት እንደገለጸው መነሻ foundation መሰረት አድርገን ማሳደግ፣ ማስዋብ፣ ማተለቅና ከኛ አልፎ ሌላው ዓለም እንዲሆን ማድረግ ከእናንተ ይጠበቃል። ይህንን ለማድረግ አብዝቶ መተቸት ብቻ ሳይሆን ከተቸን በኋላ አማራጭ ሀሳብ ማምጣት ያስፈልጋል። መደመርን ስንተች የተሻለ ማባዛትን መፍጠር አለብን።